ሰላም ጤና ይስጥልኝ ውድ የኮስትር ሚዲያ ቤተሰቦች፣ ከሀገር ውስጥና ከባህር ማዶ ያሰባሰብናቸውን ዜናዎች፣ ትንታኔዎችና የህብረተሰብ ምልከታዎችን ይዘን ቀርበናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ትግራይ ወደ ጦርነት ትመለሳለች የሚል ስጋት ነግሷል። በ22 ዓ.ም የተደረሰው የፕሪቶሪያ የሰላም ስምምነት ያስገኘው ደካማ ሰላም በፖለቲካዊ ልዩነቶች፣ በታጠቁ ቡድኖች ሽኩቻና በተቋረጡ የሰላም ጥረቶች ምክንያት ስጋት ውስጥ ወድቋል። ባለሙያዎችም ትግራይ ወደ አዲስ ዙር ግጭት ልትገባ ትችላለች ሲሉ አስጠንቅቀዋል። በህወሓት ውስጥ በጌታቸው ረዳ እና በዶክተር ደብረጽዮን ገብረ ሚካኤል መካከል ያለው መከፋፈል በትግራይ መከላከያ ኃይል እና በአዲሱ የትግራይ የሰላም ኃይል መካከል ግጭት እንዲፈጠር ምክንያት ሆኗል። አንዳንድ ዘገባዎች እንደሚያመለክቱት የኢትዮጵያ መንግስትና ኤርትራን ጨምሮ ሌሎች ውጫዊ አካላት ተቀናቃኝ የሆኑትን ቡድኖች እየገፉ ሊሆን ይችላል። የዝናብ ወቅት እንዳበቃ አለመረጋጋት ይከሰታል የሚል ስጋት ውስጥ የገቡት የክልሉ ነዋሪዎች ሁኔታውን በጭንቀት እየተከታተሉ ነው። በአንጻሩ የአፍሪካ ህብረትና የኢጋድ አካል ለመደራደር የሚደረግባቸው ጫና እየጨመረ መጥቷል። የሰብአዊ እርዳታ ድርጅቶችም ጦርነት ሊቀሰቀስ ይችላል በሚል ዝግጅት እያደረጉ ነው። ተንታኞች እንደሚሉት አስቸኳይ ዓለም አቀፍ ጣልቃ ገብነት ከሌለ ኢትዮጵያ ወደ ትልቅ ጦርነት ልትመለስ ትችላለች። ይህም በአፍሪካ ቀንድ ከፍተኛ መዘዝን ሊያስከትል ይችላል ብለዋል። በህግ እንጂ በኃይል አንገዛም አሉ የመሆኒ ከተማ ነዋሪዎች። በትግራይ ደቡባዊ ዞን ራያ አዘቦ ወረዳ መሆኒ ከተማ በታጣቂዎች መካከል በተከፈተ ተኩስ 8 ሲቪሎች መቁሰላቸው ተከትሎ ቁጣ የተቀላቀለበት ሰልፍ በዛሬው ዕለት አካሂደዋል። በርካታ ወጣቶችና እናቶች የተሳተፉበትና ፖሊስ ስርዓት ያስከበረበትን ሰልፍ የከተማው አስተዳደር እንደጠራው ነው የተሰማው። ነዋሪዎቹ ዛሬ ከሰዓት በኋላ ባካሄዱት ቁጣ የተሞላበት ሰልፍ የትግራይ ኃይል ከከተማቸው እንዲወጣ ጠይቀዋል። ሰልፈኞቹ በህግ እንጂ በኃይል አንገዛም፣ ሰላማዊ ሰዎች መጨፍጨፍ ይቁም፣ በኃይል የሚጫንብን አስተዳደር አንቀበልም፣ ራስን በራስ የማስተዳደር መብታችንን አሳልፈን አንሰጥም፣ የኃይል አገዛዝ እንኮንናለን፣ አንድ ቡድን ስልጣን ላይ እንዲቆናጠጥ አልሞ የሚካሄድ ጭፍጨፋ እንኮንናለን የሚሉና ሌሎች መፈክሮችን አሰምተዋል። ዛሬን ሰልፉ ተከትሎ የተፈጠረ ግጭት እንደሌለ ምንጮች አረጋግጠዋል። ሰሞንኛ ሁኔታን በተመለከተ የቀድሞ የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ በመሆኒ ሰላማውያን ሰዎች ላይ የተፈጸመ የአመፅ ተግባር በኔትወርክ የተደራጁ ወንጀለኞች ቡድን በትግራይ ሕዝብ ላይ ሲፈጽሙ የቆዩና በቀጣይ ሊያደርገው ያቀደው ተቀጥያ ነው ብለዋል። በጥቂት ለሚቆጠሩ ኋላቀሮች ተብሎ ሕዝብ እንደ ሕዝብ ቢያልቅ ግድ የሌለው ቡድን እድሜ በጨመረ ቁጥር የባሰ እልቂት ማስከተሉ አይቀሬ ነው ሲሉም ገልጸዋል። ምርጫችንን ሽፍቶች ሕዝብ ይዘው እንዲጠፉ መፍቀድ ወይስ ለሞትና ስደት የዳረጉንን ማስወገድ የሚል ጥያቄ ያነሱት አቶ ጌታቸው እድሜ ልኩ ውይይትና ሰላማዊ መፍትሄ የሚባል ቋንቋ የማይገባው የስርቆትና የአፈና መሐንዲስ ሲሉ በስም ሳይጠቅሱ ያብጠለጠሉት አካል ይብቃው ብለውታል። አለርት ሆስፒታል የህፃናት አይን ሕክምና ማዕከልን ስራ አስጀመረ። አለርት ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የህፃናት አይን ሕክምና ማዕከል ስራ አስጀምሯል። ማዕከሉ በህፃናት ላይ የሚደርስ አይነ ስውርነትን በመከላከል ረገድ አዲስ ምዕራፍ የሚከፍት ነው ተብሎለታል። በማዕከሉ የምርቃት መርሃ ግብር ላይ የተገኙት የጤና ሚኒስትር ዶክተር መቅደስ ዳባ በህፃናት ላይ የሚደርስ አይነ ስውርነትና የአይን ጤና ህመም ከህፃናቱ ባለፈ ወላጅ ላይ፣ ማህበረሰቡና ሀገር ላይ ተጽዕኖ የሚያሳድር መሆኑን አንስተዋል። ማዕከሉም የተሟላ የአይን ሕክምና በመስጠት የመማር፣ ማንበብ፣ መጫወት በአጠቃላይ ለህፃናቱ ከእይታ ባለፈ የወደፊት ተስፋ የሚሰጥ መሆኑን ገልጸዋል። 40% የሚሆነው የአገሪቱ የህዝብ ቁጥር ህፃናት መሆናቸውን ገልጸው ዛሬ ላይ በህፃናት ላይ የሚሰራ ስራ ለነገ ሀገር እድገትና ብልጽግና የማይተካ ሚና ያለው መሆኑን አስታውቋል። ማዕከሉም በህፃናት ላይ የሚደርስ የአይነ ስውርነትና የአይን ህመምን በመከላከል ረገድ አዲስ ምዕራፍ የሚከፍት ነው ብሏል። የአለርት ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ስራ አስኪያጅ ዶክተር ሽመልስ ገዛኸኝ በበኩላቸው ሆስፒታሉ የተሟላ ግብአትና ብቁ ባለሙያዎችን በመጠቀም ጥራቱን የጠበቀ የህፃናት የአይን ሕክምና በመስጠት በህፃናት ላይ የሚደርስ የአይን ጤና እክልንና ብርሃንን በመመለስ የወደፊት ተስፋ የሚሰጥ መሆኑን ገልጸዋል ሲል ፕሬስ ድርጅት ዘግቧል።
የኬንያው ኬቢሲ ባንክ በኢትዮጵያ ያለ ባንክን 40% ድርሻ ለመግዛት እየተነጋገርኩኝ ነው አለ። እንደ ቢዝነስ ዴይሊ ዘገባ ከሆነ ኢትዮጵያ የውጭ ባንኮች በአገሪቱ እንዲሰሩ ለመፍቀድ ባለፈው ሰኔ ወር የወሰነችን ውሳኔ ተከትሎ ኬቢሲ ግሩፕ የስትራቴጂው አካል አድርጎ በሚቀጥሉት 18 ወራት ውስጥ በኢትዮጵያ የሚገኝን ባንክ 40% ድርሻን ለመግዛት ንግግር ጀምሯል። ኬቢሲ ከየትኛው ባንክ ጋር ንግግር እንደጀመረ በዘገባው ላይ ግን አልተገለጸም። ያም ሆነ ይህ የኬንያ ባንክ ወደ ኢትዮጵያ መጥቶ ሰፊ የባንክ ስራዎችን በመስራት በኢትዮጵያ ተመራጭ ባንክ ለመሆን እቅድ ይዟል። የሰዓቱ የኮስተር ሚዲያ መረጃዎች ይህን ይመስሉ ነበር። ሀሳብና አስተያየታችሁ ለእኛ ትልቅ ዋጋ ስላለው በ comment ላይ አጋሩን። እንደ ሁልጊዜውም like፣ share እና subscribe በማድረግ አብሮነታችሁን እንድታሳዩን በአክብሮት እንጋብዛለን። በቀጣይ በሌሎች ወቅታዊ መረጃዎች እስከምንገናኝ መልካም ጊዜ።